ቢያንስ ቢያንስ ግን ሁለት በጣም important ሰዎችን መጥቀስ ያስፈልጋል። ፈይሳ ሌሊሳና ከእንደገና ደግሞ ኃይሌ ገብረስላሴ። ወዳጆች፣ በሚገርም ሁኔታ ፈይሳ ሌሊሳና ኃይሌ ገብረስላሴ ጠቅላይ ሚኒስትሩን ተከትለው እንደሚዘምቱ ተናግረዋል። አንድ ወዳጃችን ምን ቢል ጥሩ ነው? እረ እነዚህ ሰዎች ሮጠው እንኳን እንዳያመልጡ አትሌቶቹ ዘመቱላቸው። Wow፣ ይቅርታ ወዳጆች፣ አሁንም ጉንፋናችን አልተሻለንም።
ጤና ይስጥልን ውድ የሀቅና ሳቅ ቤተሰቦች፣ እንደምናላችሁ። በአሁኑ ሰዓት የምንገኘው የካ ክፍለ ከተማ ወረዳ 8 ውስጥ ነው። በዙሪያ የምትመለከቱት እንግዲህ
በዙሪያ የምትመለከቱት እንዳለ ውቤን አቋርጠነዋል። ምንድን ነው በዙሪያው የምንመለከተው? ውቤ የት ነው ያለው የሚለውንና የተለያዩ ነገሮችን ልናወራ ነው ተከስተናል። ክቡራትና ክቡራን ወዳጆች እንዴት አላችሁ? ከኋላ የምትመለከቱት እንግዲህ ጋዜጠኛው ውብሸት ታዬ በትናንትናው ምሽት ዕለት በአንድ ቦታ ተከስቷል። የአዲስ አበባ ከተማ የጥበቃ ሁኔታ ምን ይመስላል የሚለውን ገጠመኛቸውን፣ ማሳሰቢያቸውን እና የመሳሰሉትን ነገሮች ሊያወጉት ተቀጣጥሮ ሄዷል። በቦታው ላይ እሱም ራሱ እንግዲህ በጥበቃው ሲሳተፍ እንደነበረ ነው የሚመስለው። በጣም ደስ ይላል። አዲስ አበባ በሚገርም ሁኔታ መፈናፈኛ የለም ወዳጄ፣ ልቤ ያሰብክ ያለምክ ካለ አውቀ ግባበት። በጣም በሚገርም አይነት የጥበቃ ሁኔታ ውስጥ ነው ያለችው አዲስ አበባ። ሰርጎ ገብ በተለይ እንግዲህ ሌላ አይደለም የሚጠረጠረው፣ ግን ሰርጎ ገቦች እንዳይኖሩ እና የተለያየ የጥፋት ሀሳብ እንዳያራምዱ፣ የጥፋት ነገር እንዳያደርጉ በጣም ብዙ ስራ እየተሰራ ነው። ምን ይመስላል የሚለውን ለማየት እንግዲህ ጋዜጠኛ ውብሸት ታዬ ሀቅና ሳቅ የአዲስ አበባ ወኪላችን ማለት ነው በቦታው ተገኝቶ ያየውን ነገር ከወጣቶቹም ጋር፣ የሰላም ጓድ ነው የሚባሉት በዚህ አጋጣሚ እነዚህ ወጣቶች፣ ከእነሱ ጋር ያደረገውን ቆይታ ሊያሰማን እና ሊያስደምጠን እና ሊያሳየን፣ ሊያሰማን፣ ሊያስደምጠን፣ ሊያሳየን፣ ልክ ነው አይደል? አዎ፣ እነሆ ተገኝተናል። ወዳጆች አብራችሁን ቆዩ በታላቅ አክብሮትና ትህትና ጠይቃችኋለሁ። ይመቻችሁ። በያላችሁበት ጥሩ ጊዜ ይሆንላችሁ። ጋዜጠኛው ውብሸት ታዬ ይቀጥላል። እኔ ዘወር እልና ምናልባት መሰናበቻው ላይ ብቅ ብዬ ሰናበታችኋለሁኝ። ውቤ በጣም ነው እናመሰግነው ይሄን ስላደረስከን። ቀጥታ ወደ ውብሸት ዝግጅት እናልፋለን ወዳጆች።
አዲስ አበባ ወጣቶችና አጠቃላይ ደግሞ በመደራጀት አካባቢውን እየጠበቀ ያለበት ሁኔታ አለ። በተለይ የጥበቃው ሁኔታ ደግሞ በጣም በተደራጀ ሁኔታ ወታደራዊ አደረጃጀትን በተከተለ መልኩ በሻምበል፣ በመቶ፣ በጓድ እየተደረገ በጣም በልዩ ሁኔታ ነው ጥበቃ እየተደረገ ያለውና ጠቅለል አድርገው በምን መልኩ ነው እየተካሄደ ያለው የሚለውን ነገር ወደ እናንተ ማድረስ እንፈልጋለን። እንግዲህ አንድ ኮማንደር በመካከላችን አለች ማለት ነው። ያው እንግዲህ እንትኑ የአጠባበቅ ሁኔታ ያንን የሚመስል ነው። ከኢደን በመጀመር ስምሽን ትገልጭልና እያደረጋችሁ ያላችሁትን ነገር ጠቅለል አድርገሽ ታጋሪናለች ማለት ነው። ሌሎቻችሁም ደግሞ ሀሳባችሁን ታጋሩናላችሁ።
አመሰግናለሁ። ያው እንግዲህ አካባቢያችንን ሁላችንም ተደራጅተን በፕሮግራም ነው የምንጠብቀው። የተወሰነ ሰው ከ1 ሰዓት ጀምሮ እስከ 4 ሰዓት ይጠብቃል። እስከ 4 ሰዓት የጠበቀው ወደ ቤቱ ሲገባ ከ4 ሰዓት ተረክቦ እስከ 6 ሰዓት ይጠብቃል። ከ6 ሰዓት በኋላ ደግሞ ወንዶች ይወጡና እስከ 10 ሰዓት የሚጠብቁበት ይሆናል። በጣም ከአቅም በላይ የሆነ ነገር ካለ ወደ ሕግ አካል እናቀርባለን። እኛ የምንችለው አይነት ነገር ከሆነ ደግሞ እንፈታለን፣ እርስ በርስ ተነጋግረን ማለት ነው።
እንግዲህ ክቡራና ክቡራት፣ በዚህ የሰላም ማስከበር እንቅስቃሴ ውስጥ በጣም በርካታ ነገሮች አሉ። ያው እንግዲህ እከታተላለሁ። በተለይ የካ አካባቢ የሚገኙት እንደዚህ ሌሊቱን ሙሉ ሲሰሩ የሚያድሩ ወጣቶች በጣም በርካታ ነገሮችን አድርገዋል። እነሱን ያጋሩናል። እንግዲህ የተወሰኑ ሀሳቦችን ታጋሩናል። እስኪ ምናልባት ኢሳያስም እንግዲህ እዚሁ አካባቢ ላይ በጣም በርካታ ነገሮችን እያደረጋችሁ ነው ያላችሁት እና ምን ምን አይነት ነገሮችን አድርጋችኋል? እስኪ መጀመሪያ ከዛ እንነሳ። ምን ነገሮች አጋጥሟችኋል በምትንቀሳቀሱበት ወቅት? እንግዲህ በጣም ለሰላም የቆመ ኃይል እንዳለ ሁላ ይህንን ያሰባሰበን እንግዲህ ሰው ኃይሎች ስላሉ ነውና እስኪ ያጋጠሟችሁን አንድ ሁለት ተሞክሮችን አጋራ።
እሺ፣ አመሰግናለሁ። ኢሳያስ ወንድሙ እባላለሁ። የየካ ክፍለ ከተማ የወረዳ 8 የቀጠና 4 ነዋሪ ነን። ያው መንግስት በአሁን ሰዓት እያደረገ ያለው የህልውና ዘመቻ ሀገር እንዳትፈርስ በሚል እሳቤ በፖሊስ፣ በሰላምና ጸጥታ ከወረዳ አመራር ጋር በመቀናጀት በተለያየ ዙሮችን ጥበቃ እያደረግን እንገኛለን። ይህንንም ጥበቃ በምናደርግበት ጊዜ ዘርፈ ብዙ የሆኑ ስራዎችን ሰርተናል።
ወሎ ግንባር ላይ ሲያዋጋ የነበረውን ዜጋ ይዘናል። ሌላም ከትግራይ ክልል መጥቶ በጣም ብዙዎችን እየለቀምን የምንገኝበት ጊዜ ነው። ያው ይሄ እዚህ ያለው ሴት እህቶቻችን ወንዶችም ወጣቶችም ማለት ነው ሀገር ከምትፈርስ እኛ በሚመለከተን እስከ መስዋዕትነት ድረስ እንከፍላለን በማለት ለሀገሩ፣ ለአካባቢው፣ ለሰላሙ፣ ለጸጥታው፣ ለራሱም ሲል ተቀናጅቶ በቅንጅት እየሰራ የሚገኝበት ሁኔታ ላይ ነው ያለ ነው።
አዎ እንግዲህ ምናልባት ይህንን መልእክት በምትከታተሉበት ወቅት የጠቅላይ ሚኒስትራችን እንዲሁም ጠቅላይ የጦር ኃይሎች ጠቅላይ አዛዥ ክቡር ጠቅላይ ሚኒስትር አብይ አህመድ እንግዲህ ወደ ግንባር ሁሉ የሄዱበት ሁኔታ አለ። ከዚህ ጋር በተያያዘ እንግዲህ እዛ የሚደረጉት ነገሮች ይታወቃሉ። እንግዲህ ዋናው እዚህ ጋር ያለው የደጀኑ ሁኔታ ነውና ምናልባት ዛሬ እንደውም በምደውላችሁ ወቅት ጣቢያ አካባቢ መረጃዎችን የሰጣችሁ ነበር ሰዎችን ይዛችሁና እስኪ ትርሲ ስለዛ ሁኔታ ደግሞ ንገሪን እስኪ። ምክንያቱም ይሄ ነገር የተከሰተው አሁን ከዚህ ተደራጅታችሁ የሰላም ማስጠበቁ ላይ ማድረግ ከጀመራችሁ በኋላ ነውና ሌሎች ተሞክሮችንም ጨምረሽ እስኪ የዛሬውንም ጭምር እንደዚህ እንደዚህ አይነት ነገሮች አሉና ማህበረሰቡም ራሱን ነቃ ብሎ እንዲጠብቅ ምን ትላላችሁ?
አዎ እሺ፣ ስሜ ትርሲት ይባላል። የቀጠና 4 ነዋሪ ነኝ። የወረዳ 8 ቀጠና 4። እኛ በቀጠና እንደ ብሎክ ብሎክ አለን። በየብሎክ ተደራጅተን ጓዶቻችን እኛ አሁን እዚህ ጋር ያለነው ብቻ አይደለንም፣ በጣም ብዙ አሉ። ይሄ እንደ አንድ ብሎክ እንደ አንድ መንደር ነው እዚህ ጋር ያለነው። ሌሎቹም በስራ ላይ ይገኛሉ አሁን ላይም። እና ይህንን በምናደርግበት ሰዓት ቀንም ማታም ነው እየሰራን ያለነው። ሌብነቱንም በዛው እየተከላከልን ያለነው። ዛሬም እንደዚሁ ያጋጠመን ነገር ነበር። ከፖሊሶች ጋር ተቀናጅተን እየሰራን ያለነው። ያ ነገር ጥሩ ነው። የነበረውንም የሌብነት እንትን እየቀነሰ ነው። በቃ ሰዎች እየተዘረፉ ነበረ ከዚህ በፊት ቤታቸውም በመንገድ ላይም ቅሚያ ነበረ እዚህ አካባቢ ላይ። ያ ነገር እየቀረ ነው። Already ቀርቷል እዚህ አካባቢ ላይ። ወንጀል ማስወገድ ፈጽሞ ማስቀረት ባይቻልም እኛ ግን እዚህ አካባቢ ላይ ሲደረግ የነበረውን ነገር በዚህ አንድነት ሆነን አንድ ላይ እየሰራን ተቀናጅተን ለማስቀረት ችለናል።
አዎ እንግዲህ ሌላው ክቡራና ክቡራት እነዚህ ወጣቶች አብዛኞቹ መደበኛ ስልጠና ወስዳችኋል። እንግዲህ ምርቃታችሁም ላይ የነበርኩበት ሁኔታ ነበረ። ቀላል ነገር አይደለም ያ በዛ መልኩ የተደረገ ሁኔታ እና ምን ያህል ረድቷችኋል ያ ሁኔታ? እንግዲህ እንደምትመለከቱት በርካታ ጀግና እህቶቻችን ናቸው በዚህ ያሉት። እንግዲህ ብዙ ሰዎች ተኝተው በሰላም እንዲያድሩ፣ ሌላው ደግሞ መቆም አለበት ማለት ነው። ሀገር በሰላም እንድትኖር ያው እንግዲህ በድንበር ላይ ወገኖቻችን ውዶቻችን ሕይወታቸውን የሚያጡበት ሁኔታ አለ፣ አካላቸውን የሚያጡበት ሁኔታ አለ። ሀገር እንግዲህ በጣም ምስቅልቅል ውስጥ የገባችበት ሁኔታ አለ። እንግዲህ ከዚህ የታሪክ ነውረኛው የትህነግ አሸባሪ ቡድን እየፈጸመ ባለው ነገርና ስልጠናውን አስመልክቶ የነበረ ሁኔታ ምን ይመስላል? እስኪ አሁንም እንደው ሴቶችና በዛ ወደ ወንዶቹ መምጣት አይቀርም፣ እንደው ስለ ስልጠናው ደግሞ ትንሽ ነገር እስኪ ያጋሪ።
እሺ፣ አመሰግናለሁ። ሰላማዊ ንጉሴ ይባላለሁ። ቀጠና 4 ወረዳ 8 ነዋሪ ነኝ። እዚህ ድረስ መጣችሁ ስለጠየቃችሁን እናመሰግናለን። በቅድሚያ ስልጠናው በጣም አግዞናል። መጀመሪያ የተግባር ስልጠና ነበረ። ከዛ ደግሞ የቲዮሪ ሰልጥነናል። በመቀጠል ደግሞ የፍተሻም ብዙ አይነት ስልጠና ነው የተሰጠን እና ያ ስልጠና በጣም ረድቶናል። ለሰዎች ምን ምን ማድረግ እንዳለብን፣ ቅድመ እንደዚህ የሚጠረጠሩ አካሎች ሲያዙ ምን መጀመሪያ ማድረግ እንዳለብን፣ ከዛ በኋላ ወዴት መውሰድ እንዳለብን እያንዳንዷ ነገር ስለሰለጠንን ለስራችን በጣም አግዞናል እና ለሀገራችን አሻራ መጣላችን በጣም ደስተኛ ነን።
በጣም ትልቅ ነገር ነው። እስኪ ወደ እናንተ ደግሞ ወደ ወጣቶቹ፣ ወጣት የነብር ጣት ነው የሚባሉና በጣም ትልቅ ነገሮች እየተደረጉ ነው ያሉት። እስኪ እንደው እንደ ተሞክሮም እንዲሆን በማታ ላይ ስትንቀሳቀሱ እንደዚህ በሶስት ተከፍሎ ነው ቀደም ሲል እንዳየነው እስከ 5 ሰዓት እስከ 8 ሰዓት እስከ ጠዋት ድረስ ምንም ሽፋን ክፍተት እንዳይኖር በማድረግ የተሰራ ያለበት ሁኔታ አለና እንዲያጋጥሟችሁ አንዳንድ ነገሮች እስኪ ምክንያት ስትንቀሳቀሱ በጣም በርካታ ነገሮች አሉና ስምህን እንደው በመጀመሪያ።
እሺ፣ ስሜ መሳይ ይባላል። ወረዳ 8 ከዚሁ ቀጠና ነው የመጣሁት እና የምንዞረው እኛ የማታ ሮንድ ነው። በማታ ብዙ ነገር ያጋጥማል። መታወቂያ ሳይዙ የሚንቀሳቀሱ አሉ እየሰከሩ። ያው እዚህ ጋር ደግሞ እኛ ብለን የወጣ ነው ሀገራዊ ጉዳይ ነው እና ሀገር ሲነካ ሁሉም ነገር ነው። ሁሉም ባለበት ቦታ የቻለውን ነገር ማድረግ አለበት እና እኛም የቻልነውን ለማድረግ ነው እዚህ ጋር የወጣ ነው እና ሰውም ካጠገባችን ነው፣ ድጋፉም ጥሩ ነው እና እናንተም ካጠገባችን ስለሆናችሁ እናመሰግናለን።
ሌላው እንግዲህ በጣም በርካታ ሰዎች የሚያነሱት ነገር አለ። እንደውም እኔ በምኖርበት አካባቢ ወጣቶች ያው እንግዲህ ማታ እንደዚህ ወጣቶች ብቻ አይደሉም፣ በጣም በርካታ ሰዎች ናቸው እየወጡ ጥበቃ የሚያደርጉትና እኛ ገብተን ዝም ብለን ነው የምንተኛው። ሰዎች ይንቀሳቀሳሉና ምን ማድረግ አለብን ተብሎ እንኳን የሚጨነቁ ሰዎች አሉና እንደው ምን ምን መደረግ አለበት ሁሉም ሰው? ምክንያቱም አሁን ስልጠናውን የወሰደው ኃይል አለ፣ ግን መደበኛ ስልጠናዎችን በመውሰድ የሰላሙ ኃይል የመሆን ጉዳይ ያስፈልጋል። ቀጣይነት ስላለው ለተወሰነ ጊዜ ለአንድ ወር ለሁለት ወር በዚህ ሁኔታ ልቀጥሉ ትችላላችሁ፣ ግን ለአመታት የሚቀጥል ነገር አለም። ሀገራችን ሰላም ትሆናለች። ግን በምን መልኩ ሰዎች ተጋግዘው ይሄንን የሰላም ሁኔታ ማድረግ አለባቸው? እስኪ እንደ ወደ ወጣቶች።
ስሜ ሶፋንያስ ሰለሞን ይባላል። የመጣሁት ከቀጠና ከወረዳ 8 ነው። ቀጠና 4። ያው ሁሉም ያለውንና የተባለውን ነገር ሰምቶ እና ሁሉም በየሰፈሩ ተነሳሽነት እንዲኖረውና ያው የሚደረግ ስህተት ምንም ምንም ከሰው እንትን አይልምና አንዳንድ ነገሮች ተደርገው ያው በየሰፈር ውስጥ ጥብቅ የሆነ እንትን ቢኖር አሪፍ ነው እላለሁ። ፍተሻ እና ያው ህብረተሰቡ አንዳንድ ሰው ለወደ ሌላ ነገር ምናምን የሚያስብ ይመስለዋል እና ያው እነሱን ነገር ተቀርፎ ይሄ የሀገር ጉዳይ ነው። ስለዚህ
አንዳንድ ፍተሻ ለማድረግ ስትፈልጉ ቅር የሚላቸው ሰዎች ሊኖሩ ይችላሉ።
አዎ፣ እና ለዛ ነው ሁሉም ሰው ሀገራዊ ጉዳይ ስለሆነ ነው እንጂ።
ሌላው ደግሞ ከዚሁ ጋር እንደው አያይዤ ማንሳት የምፈልገው ነገር ወደ ኋላ ያላችሁት እንደው እንትን እንዳትርቁብኝ ብዬ ነው። ይሄ ከፍተኛ የሆነ ንቅናቄ ነውና መረጃዎች በደንብ እየደረሱ ነው ወይ? ሰዎች በደንብ ያውቃሉ? አሁን የሚደረገውን እንቅስቃሴ በአግባቡ coverage ተሰጥቶት፣ የሚዲያ coverage ተሰጥቶት ሰዎች ግንዛቤ ኖሯቸው ቀደም ሲል እንደተባለው ፍተሻዎች ሊያስፈልጉ ይችላሉ። አንዳንድ ጊዜ በደንብ መንገድ ላይ አጠራጣሪ ሲሆን መታወቂያ ያላችሁ ባለሳሳት ተሰጥቷችኋልና እንደዚህ እንደዚህ አይነት ነገሮች አሉና ሚዲያው በደንብ coverage ሰጥቶታል ብላችሁ ታስባላችሁ? እንደው በዚሁ እንደው።
አዎ፣ ስሜ ብልስማ ታደሰ ይባላል። እዚህ ነዋሪ ነኝ። ይህን ነገር ስንጠብቀው ሁላችንም በንቃት ነው የምንጠብቀው። አሁን ከሚዲያዎችም በብዛትም cover እያደረጉ ሳይሆን አንዳንዶች ሚዲያዎች አሉ cover የሚያደርጉት፣ ግን እንደዚህም ሆኖ ፍተሻ ላይም አሁን እየፈተሽን ነው። በብዛት መታወቂያ ያላቸው ናቸው። አምስት ሰባት ምናምን ሆኖ የምንጠብቀው ከዛ ውስጥ አንድ ሰው ነው የሚፈትሸው እንጂ እንዳለ ሁሉም አይፈትሽም። ይሄን ነው ያለን።
ይሄ ትልቅ ነገር ነው። ሌላው ደግሞ እስኪ እንቅስቃሴዎች እየተደረጉ ነው። የዘመቻ እንቅስቃሴዎች አሉ። በጣም በስፋት ደስ የሚል ነገር ነው ያለውና አሁን ያለውን የሀገር መከላከያ ሰራዊት እያደረገ ያለው፣ ሌሎች ደግሞ ህዝባዊ የሰራዊት አካላት የሚባሉ አሉ። ይሄ ፋኖ የምንላቸው፣ ሚሊሻ የምንለውና ከየክልሉ የሄዱ ከሁሉም የሀገራችን ክልሎች የሄዱ ልዩ ኃይሎች አሉና ይሄንን እንቅስቃሴ ስትከታተሉ በሚዲያም በምንም ስታዩ ምንድነው በምን መልኩስ መቀጠል አለ? እዚህ ከተማ ውስጥ ያለውስ ነገር ምን ይመስላል? በጣም በርካታ ወጣቶች ወደ ዘመቻ ለመሄድም እየተንቀሳቀሱ ያሉበት ሁኔታ አለ። አመራሮችም እንሄዳለን ብለው በቅርብ ጊዜ ያደረጉታልና እናንተ ቅርብ ከመሆናችሁ የተነሳ ከዚህ ከዘመቻው ጋር የተያያዘ ደግሞ እስኪ የተወሰኑ ነገሮችን።
እኔ የምለው ያው እነሱ ከከፈሉት እየከፈሉ ካሉ ያሉት ድረስ ባንደርስም በጣም ይጠበቅብናል ብዙ እንደነሱ። እነሱ እዛ ጋር ለሀገር እየሞቱ ነው። ልዩ ኃይሉም ፋኖም በተመሳሳይ መከላከያውም መስዋዕት እየሆነ ነው ለሀገሩና እኛ ደግሞ እዚህ ባለን አቅም እንደ ኢትዮጵያዊነት እያሰብን ያለነውን አካባቢያችንን በአንድነት በሰለጠነውም እህቴ እንዳለችው በሰለጠነውም ስልጠና በዲሲፕሊኒ ሆነን ነው እዚህ ጋር ጥበቃውን ማካሄድ ያለብን። ጠንካራ የሆነ ጥበቃ እያካሄድን ነው። ወደፊት የሚቀጥል ነው። በደንብ እየተናበብን ልንሰራ የምንችልባቸው ነገሮች እያመቻቸን ነው። በዛ መልኩ ኢትዮጵያ ታሸንፋለች፣ ድል እናደርጋለን ብለን ነው ሁላችንም ተስፋ የምናደርገው።
ክቡራና ክቡራት፣ እንግዲህ የምንገኘው የካ ክፍለ ከተማ ወረዳ 8 ውስጥ ነው። አሁንም የተወሰኑ ሀሳቦችን እስኪ የተጋራ እንሄዳለን። ቀደም ሲል እንግዲህ ይህንን ቀረጻ ከማድረጋችን በፊት የጠቅላይ ሚኒስትሩም ግንባር ድረስ የሄዱበት ሁኔታ ነበርና ከአንተ ጋርም እየተጋራን የነበረው ሀሳብ አለ። እንዴት ተመለከትከው? ምንድን ነው የሚጠበቀው ነገር ከዚህ ጋር በተያያዘ?
እሺ፣ እንግዲህ ጠቅላይ ሚኒስቴራችን ግንባር ቀደም ሆኖ ፊት ሆኖ የሀገርን ሕልውና ለማስጠበቅ እሱ ተንቀሳቅሷል።
ከኛ ሀገር የሚጠበቀው ትልቁ ነገር እሱ ነው። እሱ እያለ በአሁኑ ሰዓት ህብረተሰቡ እሱ ሄዶ እኔ እቤት አልተኛም የሚል አመለካከት ነው ያለው። እኔም ራሴ እሱ ሄዶ እቤት መተኛት አልፈልግም። በተጠራሁበት ሰዓት ሁሉ የትም ቦታ ተንቀሳቅሼ ሀገራዊ ግዳጄን ለመወጣት በዝግጅት ላይ ነው ያለሁት። እዚህም ያለው እንደዛ የሚጋራ ነው። ቢያንስ ግንባር በሄዱ እዚህም ከግንባር የበለጠ ከባድ የሆነ ለሀገሪቷ አስጊ የሆኑ ነገሮችን በትኩረት እንደ አዲስ አበባ እየተሰራ ነው። መሳሪያዎች እየተገኙ ነው። ተላላኪዎችን በፊት ሲያሸማቅቁ የነበሩ፣ ሲዘርፉ የነበሩ፣ ከጁንታው ጋር ስንትና ስንት ነገር ሲዘርጉ የነበሩ አፋቸውን ይዘው እንዲቀመጡ ከባድ የሆነ በጭንቅላት ላይ የሚሰራ ስራ እየተሰራ ነው። ስለዚህ እኛ አሁን እንደ ኢትዮጵያ ጠቅላይ ሚኒስቴራችን መሪያችን ሄዶ እኛ እቤታችን አንተኛም በሚል ወጣቱም አዛውንቱም በጣም ብዙ በእንደዚህ አይነት በእልህ ተነስቷል። ጁንታው ይቀበራል፣ ኢትዮጵያ ታሸንፋለች።
በጣም ነው የማመሰግነው። መጨመር የፈለግኩት ሌላው ነገር ምንድን ነው? እሱ እንግዲህ ይሄ አንደኛው የሰላም ኃይል የመሆኑ ጉዳይ ነው። ከዚሁ ጋር በተያያዘ ግን የደጀንነት ጉዳይ አለ። እቃዎች፣ ስንቆችን የማዘጋጀት ጉዳይ ምናምን ከዚህ በፊት በጣም በርካታ ነገር ስታደርጉ ነበር። በነገራችን ላይ ከኮቪድ ጋር በተያያዘም እንደዚህ በጣም በርካታ ወገኖችን ስረዱ የነበረበት ሁኔታ አለና አሁን ባለውስ ሁኔታ ስንቅ የማዘጋጀቱ ጉዳይ ምናምን አሁን ወደ ማዕከል እየሄደ ያለበት ሁኔታ አለና ኤደን እስኪ በዚህ ላይ የተወሰነ ነገር ብትይ።
አመሰግናለሁ። በዚህ ዙሪያ ላይ ያው በወረዳው እንደ ወረዳው እያደረገ ነው። እኛ ደግሞ እንደ ግል በነገራችን ላይ ነገ ጦር ኃይሎች ከ2 ሰዓት ተኩል ጀምሮ ሄደን መከላከያ ሰራዊቱን የተመታውን በአልጋ ላይ ያለውን አልጋቸውን ለማንጠፍ፣ ቤታቸውን ለማጽዳት፣ ቁስላቸውን ለመጥረግ እና እንዲሁም ያለንን ነገር ቅባትም ሳሙናም ሶፍትም ያለንን ነገር በራሳችን እንትን አድርገን ነገ ልንጎበኛቸው በዚህ ፕሮግራም ይዘናል። ነገ ጠዋት ጦር ኃይሎች ሄደን እንጎበኛቸዋለን። እና ለሌላው ማስተላለፍ ለምፈልገው ነገር ሁሉም የሰለጠነ ብቻ ሳይሆን ያልሰለጠነው ማህበረሰብ በቤቱ ሆኖ የቤቱን ነገር ይቆጣጠር። ምክንያቱም አሁን እኛ ሰልጥነናል፣ ወጥተናል፣ እደጅ ነን። እኛ ደጁን ስናይ ማህበረሰቡ ደግሞ የቤቱን አንድ ላይ ማጥራት ካለብን ማህበረሰቡ ሊያግዘን የሚገባው ነገር የቤቱን እያጠራ ለእኛ እያሳለፈ እየሰጠ እኛ ከኛ በላይ የሆነውን ለህግ አካል ፖሊሶችን ፌዴራል ፖሊስ ደከመኝ ሰለቸኝ ሳይሉ እኛ ቢያንስ ብንጠብቅ በሰዓት ነው። እነሱ 24 ሰዓት፣ 48 ሰዓት፣ ሳምንት፣ ወር በጣም የምንላቸውን ተቀብለው በጠራናቸው ሰዓት መጥተው ሁሉን ነገር የሚያደርጉልን ናቸው እና ያው ከኛ ጎን ስለሆኑ እነሱን አመሰግናለሁ በጣም በሁሉም ስም ማለት ነው እና አመሰግናለሁ።
ሌላው እንግዲህ መቼም በእንደዚህ አይነት በጣም ፈታኝ በሆነ ወቅት አንዱ የመረጃ ጉዳይ ነው። መረጃዎች በደንብ በአግባቡ መድረስ አለባቸው ለሚመለከተው ክፍል። የሚመለከተው ክፍል ደግሞ እነዛን መረጃዎች የመተንተንና መሆን ያለበት ነገር የማድረግ ነገር አለና ጥቆማ ትሰጣላችሁ። ያው እናንተ የጸጥታው አካልም ናችሁ። ጥቆማዎች በሚደርሱበት ሰዓት አንዳንድ ቦታዎች ላይ ትንሽ የመዘናጋት ነገር አለ። ጊዜው መዘናጋትን የሚጠይቅ አይደለም። በአስቸኳይ የደረሱ መረጃዎች በአስቸኳይ እርምጃ ሊወሰድባቸው ይገባልና በዚህ በኩል ያለው ነገር ምንድን ነው? መረጃ በሚደርስበት ጊዜ ማሳሰቢያ ካስፈለገም ፖሊስ እንዲደርሰው ስለምናደርግ ይህንንም መረጃ መድረሱ ስለማይቀር ምንድን ነው ቶሎ መረጃ ሰምቶ እርምጃ የመውሰድ ነገር አለ ወይስ ክፍተት አለ? በዚህ ላይ ምንድን ነው ያላችሁ ነገር በእናንተ በኩል?
አዎ፣ የሆነ ጊዜ በጣም ትንሽ ክፍተት ነበረ። ስብሰባዎችም ተደርጓል። በስልጠናም ሰዓት ሀሳብ በምንሰጥበት ሰዓት ይህንን ሀሳብ በትልቅ ትኩረት ነው እንደ አጀንዳ ይዘን ጥቆማችን በስነ ስርዓት እየተሰማ አይደለም፣ መልስ እያገኘን አይደለም ብለን፣ አሁን ግን ከአዋጁ በኋላ በጣም ደስ በሚል ሁኔታ ፈጣን መልስ አለ። እነሱም እኛ እየጠበቅን በየመሀሉ ሮንድ ያደርጉናል፣ ያዩናል። በአካባቢውም ካለ ወዲያው እንትን እንላለን። ስልክም contact ስላለን ወዲያው ይደርሱልናል። እሱ ነገር ተቀርፎልናል። አሁን የሆነ ሰዓት ክፍተት ነበረ።
ሌላው እንግዲህ እያጠቃልልን ያለው ምክንያቱም ስምሪት ወስዳችሁ ከዚህ ሰዓት ጀምሮ ስራ የምትሄዱባቸው ሁኔታዎች ናቸው ያሉትና በተለይ እንግዲህ ከጁንታው ጋር በአንድም በሌላም መልኩ ግንኙነት የነበራቸው አካሎች እዚህም እዛም የሚሉባቸው ሁኔታዎች አሉ። እናንተ ደግሞ የተወሰኑ እንደውም እጅ ከፍንጅ የያዛችሁበት ሁኔታ አለና በዚህ በኩልስ ምንድን ነው መደረግ ያለበት? በተለይ ማህበረሰቡ አብረን ኖረናል፣ እንተዋወቃለን፣ ይሄን ያህል ጊዜ ነው በሚል አንዳንድ አካባቢዎች ላይ ፖሊስ ፍተሻ ለማድረግ በሚፈልግበት ወቅትም እናውቃቸዋለን የሚል አይነት የማስተጓጎል ነገር ነበርና ምንድን ነው መተላለፍ ያለበት ከዚህ አኳያ የሚለውን እስኪ አንድ ወንድሜ ና እስኪና አንተ ደግሞ እስኪ አጋራን ና እስኪ ወጣቱ ትንሽ ወጣት፣ ምክንያቱም እነዚህ ልጆች በጣም ትልቅ ሀገራዊ ኃላፊነት እየተወጡ ነው ያሉትና ምንድነው እሱ ያነሳው ጥያቄ ጥቆማዎች በሚደርሱበት ሰዓት ወይም ፖሊስ ፍተሻ ላይ ያደርግ በሚልበት ሰዓት አብረን ኖረናል፣ እውነት ነው። ከተለያዩ ሰዎች ጋር ግን ጥርጣሬዎች ሲኖሩ ምንድነው መደረግ ያለበት እና በዚህ ላይ ያላችሁ ነገር እስኪ።
ስሜ ወጣት ዩኤል አስራት እባላለሁ። ከዚህ ወረዳ ነኝ። ያው እኛውን በአቅማችን እዚህ መፈተሽ ባንችልም መታወቂያ ግን አስቁመን መጠየቅ እንችላለን። ያው መታወቂያ ያልያዘን ሰው አሳልፈን ለህግ አካል ነው የምንሰጠው። ግን ያም ሆኖ የህግ አካላት ሊፈተሹ ሲሉ እናውቃቸዋለን ምናምን የሚባል ነገር አለ። ያም እሱ ነገር ዋጋ አስከፍሎናል። ያው ባየነው ጊዜ ደሴና ኮምቦልቻ ላይ እንደዚህ አይነት ነገር የራስ ሰው ነው ያጠቃቸው። እንደዚህ አይነት ነገር እንዳይኖር ደግሞ እኛም ራሳችን እዚሁ ጥንቃቄ አድርገን መፈተሽ ካለበት እናውቀዋለን የሚል ነገር አናነሳም። ግድ የህግ አካል መጥቶ እዚህ ፈትሾ ካረጋገጠ በኋላ ያው አንዳንድ ቦታዎችም እንደዚህ የተያዙ አሉ። እስካሁን በህግ አካል ቁጥጥር ስር ላይ ናቸው። ያው ሌላም ነገር ሲፈጠር እንግዲህ እዚሁ ጋር ፖሊስ ጣቢያም ስላለ በአቅራቢያችን ወዲያው ግንኙነት አለን፣ በየሰዓቱ እንገናኛለን ምናምን። እንደዚህ አይነት ነገሮች እንዳይፈጠሩ ያው ተባብረን እየሰራን ነው። ፍተሻም ሲኖር በጋራ አንድ ላይ እንፈትሻለን ማለት ነው ከህግ አካል ጋር።
የሀቅና ሳቅ ቤተሰቦች እንግዲህ ይህችን አጠር ያለች ቆይታ ያደረግነው በመላው ዓለም የምትገኙ አድማጭ ተመልካቾቻችን ወጣቶች ምን እየሰሩ እንዳለ እንድትመለከቱ ነው። በተለይ የየካ ክፍለ ከተማ ወረዳ 8 ወጣቶች ደግሞ ባለ መረጃ በጣም ትልቅ ነገሮች እየሰሩ ነው የሚል ነገር ስላለ እናንተ ጋር ምንድነው ሰዎች አርፎ አይደለም ያሉት እየተንቀሳቀሱ ነው ያለውን የሚለውን ለመመልከት ያህል ነው። እንግዲህ ከድል በኋላ ደግሞ ተገናኝተን በደንብ በስፋት እንትላለን። ጊዜያችሁንም ልወስድባችሁ አይገባም። ትልቅ ስራ አስተጓጉያችሁ ነው እዚህ የተገናኘ ነው። እስኪ ለራሳችሁ አንድ ጊዜ እስኪ ሞቅ ያለ ጭብጨባ በዚሁ እንሰነባበታለን። የሀቅና ሳቅ ቤተሰብ እንግዲህ አሁን ደግሞ በተለይ ከባይብልም እንደዚሁ ወጣት ባይብል ስምን ታስተዋውቀናለህ። ወጣቶች ደጀን መሆን ብቻ ሳይሆንና ጸጥታ ማስከበር ብቻ ሳይሆን ሌላ ማድረግ ያለባቸው ነገርም አለ እያለኝ ነውና እስኪ በመጀመሪያ ስምህን አካፍለን ምን መሆን አለበት የሚለው ነገር ደግሞ አጠር አድርገህ ግለጽልን።
እሺ፣ ለማንኛውም ስሜ ባይብል ይባላል። ባይብል ከበደ ከየካ ክፍለ ከተማ ወረዳ 8፣ ቀጠናችን ደግሞ እንደ ቀጠና ቀጠና 4 ይባላል። ያው እኔ ይህን ፕሮግራም ለሚከታተሉትም ያው በቃ ኢትዮጵያዊነት ስሜት ውስጡ ያለ ሰው በቃ በዚህ ሰዓት እድል አግኝተናል። ይህን እድል መቼም ላናገኘው እንችላለን። አድዋን በታሪክ ነው እየሰማን ያለ ነው። የአድዋን ዳግም አድዋ የምንሰራበት እድል አለን። ይሄ አሁን እንደተባለው ትናንትና ማታ መግለጫ ተሰጥቶ ዛሬ ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ወደ ግንባር ሄደዋል። እሳቸው ወደ ግንባር ሲሄዱ ለኛ አርአያ ሊሆኑ ነው የሚገባው። እኛ በዚህ ሰዓት ወጣቶች ነን። ለሀገራችን መክፈል ያለብን መስዋዕትነት ካለ የቤታችን ተቀምጠን አይደለም፣ ወይ ደግሞ ፌስቡክ ላይ ኦንላይን ላይ በተጣደ አይደለም፣ ኦንላይን ላይ ተቀምጦ የሆነ ትችት ባቀረበ አይደለም። እንደዚህ ነው መከላከያ እንዲህ ነው፣ ሁሉም ያቅሙን ማድረግ ያለበት ግንባር መሄድ የማይችል ደግሞ እንዳሁን እኔ እንደ ራሴ ተመዝግቤያለሁ። መጠራት ባለብኝ ሰዓት ለስልጠና በተጠራው ሰዓት እሄዳለሁ። ልክ ግን በቃ እኛ ይሄን ቦታ ክፍት አድርገን ስንሄድ መሄድ የማይችል ይኖራል። አሁን ጎልማሶች ይኖራሉ፣ ሴቶች ደግሞ ሆነው ልጅ ያላቸው ምናምን ይኖራሉ። ይሄ የሀገር ጉዳይ ነው። አድዋነት ግዴታ እዛ መስዋዕትነት መክፈል አይደለም። እዚህም መስዋዕትነት ከከፈሉ ታላቅ ድል ማድረግ እንችላለን። የገጠምነው አንድ ባንዳም ብቻ አይደለም። እነ አሜሪካን የነ ምዕራባውያኑን እንደው ምን ሰማዋለን፣ እነ ሲኤንኤን እነ ቢቢሲ የሚያደርጉትን ነገር እንከታተላለን። ወጣቶች ነን፣ ማህበራዊ ሚዲያዎችን እንጠቀማለን። ያው ይህን ሁሉ ጫና ተቋቁመን ማለፍ የምንችለው እንደ ኢትዮጵያዊነታችን አንድ ሆነን መቆም ስንችል ነው። ያው ሁሉም ያው በዚህ ሰዓት ማስተላለፍ የምፈልገው አቅም ያለው ይዝመት። በቃ ምንም እዚህ አድዋነት ነው፣ ድል ነው። ይሄ በቃ የሆነ ስትገልጾም እኮ የሆነ ይተናነቃል፣
ዳግማዊ አድዋ መድገም አለብን የሚለው ማለት ነው።
ይተናነቃል እኮ። አድዋን ነው የካቲት 23 ብቻ እያልን ማክበር አይደለም። እነሱ የሰሩትን ታሪክ እኛ ለልጆቻችን ምንድን ነው የምናወርሳቸው? ባርነትን ከሆነ የምናወርሳቸው ይሄ ባንኖር ይሻላል። ያው ነፃነትን አስረክበውናል አባቶቻችን። ተላላኪ መንግስት እንዳይፈጠር መንግስት በራሱ በኩል ያደረገው ነገር አለ። ይህን ተላላኪ መንግስት ደግሞ እንዳይፈጠር እኛ በራሳችን መስዋዕትነት መክፈል ካለብን እንክፈል። ያው ተናግረውታል። ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን። አመሰግናለሁ። ሌላ ብዙም ያጥረኛል ለማስረዳት።
ያው የአዲስ አበባ ወጣቶችን እንግዲህ ተመልካቾቻችን ታውቃላችሁ፣ በጣም ብዙ ነገር ያደረጉ ያልተነገረላቸው ናቸው። 97 የነበረውን ሁኔታ ማስታወስ እንችላለን። ፊት ለፊት ከጥይት ጋር ተጋፍጠው ለዲሞክራሲያዊ ስርዓት ግንባታውም ለሀገራቸው ክብርም የነበሩ ወጣቶች ናቸውና ለነበረን ቆይታ በድጋሚ አመሰግናለሁ። መልካም ቆይታ።
ክቡራትና ክቡራን ወዳጆች፣ እንግዲህ በድጋሚ እኔም አመሰግናለሁኝ ጋዜጠኛው ውብሸት ታዬ እና ወጣቶቹንም፣ የአዲስ አበባ ወጣቶችን በጣም ነው የማመሰግነው። እንግዲህ ወጣቱ እንዳለን ጠቅላይ ሚኒስትር ባይብል ይባላል ስሙ። በነገር ይሄኛው ወጣት ባይብል ይባላል ስሙ፣ ለየት ያለች ናት። እንደውም ውቤ እንግዲህ ባይብል እንደሚለው ብሎ ሲጀምር ኧረ ውቤ ወዴት እየሄድን ነው እያልኩኝ ነበር። የወጣቱ ስም ባይብል ነው እና ወጣት ባይብል እንዳለው እንግዲህ ምናልባት ጠቅላይ ሚኒስትር ዶክተር አብይ አህመድ መዝመታቸው ወይም ደግሞ እንግዲህ ተከተሉኝ ብለው ዘመቻ ማድረጋቸው ሰምቷል። በዚህ አጋጣሚ በጣም በርካቶች ናቸው። ከዚህ ጋር በተያያዘ ምናልባት ሌላ ራሱን የቻለ አንድ ነገር ይኖረናል፣ የምናወራበት ነገር ይኖራል ብዬ ተስፋ አድርጋለሁ። ነገር ግን ቢያንስ ቢያንስ ግን ሁለት በጣም important ሰዎችን መጥቀስ ያስፈልጋል። ፈይሳ ሌሊሳና ከእንደገና ደግሞ ኃይሌ ገብረስላሴ። ወዳጆች፣ በሚገርም ሁኔታ ፈይሳ ሌሊሳና ኃይሌ ገብረስላሴ ጠቅላይ ሚኒስትሩን ተከትለው እንደሚዘምቱ ተናግረዋል። አንድ ወዳጃችን ምን ቢል ጥሩ ነው? እረ እነዚህ ሰዎች ሮጠው እንኳን እንዳያመልጡ አትሌቶቹ ዘመቱላቸው። Wow፣ ይቅርታ ወዳጆች፣ አሁንም ጉንፋናችን አልተሻለንም። ለማንኛውም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የምር ያደረጉት እርምጃ፣ የተወሰነው ውሳኔ ቀላል አይደለም። የአዲስ አበባ ወጣቶች፣ አጠቃላይ የከተማውን አካባቢ ወይም ደግሞ ጦርነቱ ያልገፋበት አካባቢ ያሉ ሰዎች፣ ወጣቶች በዚህ መልኩ አካባቢያቸው ሲጠብቁ እሳቸው ወደ ግንባር ሄደዋል። በዚህ አጋጣሚ ልክ ዛሬ ላይ ሮይተርስ እንደጻፈው መንበረ ስልጣኑን አቶ ደመቀ መኮንን ተክተው እየሰሩ ነው ማለት ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ናቸው። በዚህ አጋጣሚ ያው እንግዲህ የምክትል ጠቅላይ ሚኒስትር የስራ ዝርዝር ውስጥም ያለው አንዱ ነገር እሱ ነው። ጠቅላይ ሚኒስትሩ በማይኖሩ ጊዜ ጠቅላይ ሚኒስትሩን ተክተው ይሰራሉ የሚል የስራ ዝርዝር አላቸው። በዛም መሰረት እንግዲህ ምክትል ጠቅላይ ሚኒስትር ደመቀ መኮንን እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድን ቦታ ተክተው ይሰራሉ ማለት ነው። ክቡራትና ክቡራን ወዳጆች፣ ይሄ ያለንበት ጊዜ በጣም ቁርጠኝነት የሚጠይቅ ጊዜ ላይ ያለ ነው እና ይሄንን ቁርጠኝነት የወሰዱትን በሙሉ በጣም ማመስገን ያስፈልጋል። ሁላችንም በየአቅማችን ይህንን ሁኔታ ማገዝ፣ ደጀን መሆን፣ መዝመት የቻለን መዝመት፣ መዝመት ያልቻለን ደግሞ ደጀን መሆን፣ በተግባር ደጀን መሆን በጣም የሚያስፈልግበት ጊዜ ላይ ነው ያለነው። በዚሁ ለአሁኑ ያዘጋጀነውን እንቋጭና እንሰነባበታለን። ክቡራትና ክቡራን፣ በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር ለዘላለም ትኑር ብዬ እሰናበታችኋለሁኝ። Bye bye ላሁኑ።